እሺ፣ በእስልምና ላይ መጠየቅ የምትፈልጋቸው ነገራቶች አሉ? መጀመሪያ
በእስልምና ላይ ከልጆች ጋር እያወራን ነበረ።
ምን ላይ ነበራችሁ? ቀጥለው።
እያወራን ያለ ነው በክርስቶስ ለምን አታምኑም ብለን ነው።
በክርስቶስ ሙስሊሞች እኮ ያምናሉ። ክርስቶስ ክርስቶስ ነው ብለን እናምናለን። ክርስቶስ ነቢይ ነው ብለን እናምናለን። ክርስቶስ መልእክተኛ ነው ብለን እናምናለን። ክርስቶስ ባሪያ ነው ብለን እናምናለን። ክርስቶስ ለእስራኤል ልጆች የተላከ መልእክተኛ ነው ብለን እናምናለን። ክርስቶስ በእርሱ በኩል አምላክ ተአምራቶችን አድርጎለታል ብለን እናምናለን። ሙታን ማስነሳትን፣ ዓይን ማብራትን፣ የተለያየ ይመስል ይህ ነው። ወደ አንድ አምላክ የተጣራ ነው ብለን እናምናለን። ክርስቶስ ይጣራ ነበር። ለዚያ ለአንዱ አምላክ ይሰግዳል ብለን እናምናለን። ይገዛል፣ ይጸልያል ብለን እናምናለን። ይህን ሁሉ አሁን የተናገርኩትን መጽሐፍ ቅዱስም ያምንበታል። አምላክ ነው ብሎ ማመን ግን ወደ ሲኦል ነው የሚከተው። ክርስቶስም ስለ አንድ አምላክ ሊሰብክ መጣ እንጂ መጽሐፍ ቅዱስ ላይ እርሱን አምላክ ነው ብሎ ማመን ወደ ገነት ያስገባል ብሎ የትም ቦታ ላይ አልተናገረም። ኢየሱስ ክርስቶስ አንድ አምላክ አለ ብሎ ተናግሯል። የአንድ አምላክ ለዚያ ለአንድ አምላክ ይሰግድ ነበር ክርስቶስ፣ ይጸልይ ነበር፣ አምልኮ ያደርግ ነበር። መጽሐፍ ቅዱስ ላይ ሁሉ ላሳየ እችላለሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ምን አለ? አምላክ ሆይ፣ አንድና ብቸኛ እውነተኛ አምላክ አንተ ነህ፣ የላከውንም ኢየሱስ ክርስቶስን ያውቅ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይህ አንድ አምላክ አለ ብሎ ክርስቶስ ካስተማረ በኋላ ያ አምላክ ብቻህን ነህ ብሎ ገለጸው። እኔ ደግሞ ክርስቶስ አለ የአንተ መልእክተኛ ነኝ እያለ ይናገራል። ክርስቶስ የዚያ የአንድ አምላክ መልእክተኛ ነው፣ ነቢይ ነው ብሎ ማመን ይሄው ገነትን የሚያወርስ ነው። ነገር ግን ክርስቶስን ራሱ ከመለኮት አንድ አካል ነው ብሎ ማመን ይሄ ወደ ገሃነም ነው የሚከተው። ኢየሱስ ክርስቶስ የትም ቦታ ላይ እንደዚህ ብሎ አላስተማረም።
እናንተ ወደ መንግስት የምትገቡት በማመናችሁ ነው።
ዮሐንስ 12 ዮሐንስ 12:44 ላይም በእኔ የማያምን በላከኝ ማመኑ ነው እንጂ በእኔ አይደለም ብሏል። ተጨማሪ ቀጥሉ።
እሺ ምትኩ ቀጥል፣ ጥያቄዎች ካሉ።
እናንተ ወደ መንግስተ ሰማያት የምትገቡ በማመናችሁ ነው።
እኛ በአንድ አምላክ እናምናለን። አንድ አምላክ ክርስቶስንም ሙሴንም ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም አብርሃምን፣ ይስሐቅ፣ ያዕቆብን በላከው በዚያ በአንዱ አምላክ እናምናለን። ያ አንድ አምላክ ዘላለማዊ ሕያው ነው ብለን እናምናለን። በሕያውነቱ ላይ ሞት የለበትም ብለን እናምናለን። ስለ እኔ ብሎ ሞተ አምላክ አይባልም በፍጹም። ያ አንድ አምላክ ብቸኛ ነው፣ አንድ ነው ብለን እናምናለን። በአንድነቱ ላይ ብዜት የለውም፣ ሶስትነት የሚባል የለውም። አምላክ አንድ ነው ሶስትም ነው ብሎ ሂሳብ የለም። አንድ ብቻ ነው ብለን እናምናለን። ያ አንድ አምላክ መለኮት ብቻ ነው ብለን እናምናለን። በመለኮትነቱ ላይ ሰውነት የለበትም ብለን እናምናለን። አምላክ አምላክም ነው ሰውም ነው አይባልም። ይህን አምላክ ነው ነቢያት ሁሉ የሰበኩት። ያ አንድ አምላክ ነቢዩ ሙሐመድን ነቢዩ አድርጎ ልኳቸዋል። አብርሃምንም፣ ኢስሐቅንም፣ ያዕቆብንም፣ ሙሴንም መሲሁንም ኢየሱስን ነቢይ አድርጎ ልኳቸዋል ብለን እናምናለን። እነዚህ ነቢያቶች ስለዚያ ስለ አንዱ አምላክ ሊሰብኩ መጥተዋል ብለን እናምናለን። አላህ በቁርአን ላይ ሲናገር ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። አላህ ራሱ እስልምናን የደነገገው ራሱ እንደሆነ ሲነግረን፣ ከዚያው ለነቢያት አዞባቸው እንደሆነ ይህን ሃይማኖት ሲነግረን ምን አለ? እነሆ እስልምናን ሃይማኖት እኔ ደነገግኩላችሁ አለ። ከዚያም ቀጥሎ ምን አለ? ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ወይም ለክርስቶስ አዝዤባቸው የነበረውን ሃይማኖት እያለ ይናገራል። በሌላ ቦታ ላይ ምን አለ? ملة أبيكم إبراهيم ይላል። የእስልምና ሃይማኖት የአባታችሁ የአብርሃም ሃይማኖት ነው፣ መንገዱ ነው እያለ ይነግረናል። በሌላ ቦታ ላይ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ እንዲህ አላቸው። ያዕቆብ እንግዲህ ታውቃላችሁ፣ እስራኤል የተባለው ያዕቆብ ነው። እስራኤላውያን ልጆች የእርሱ ልጆች ናቸው። يا بني إسرائيل እያለ አላህ ይጠቅሳቸዋል በቁርአን ላይ፣ እናንተ የእስራኤል ልጆች እያለ ይጠቅሳቸዋል። ያዕቆብ ለልጆቹ ምን አስተማረ ከተባለ ويعقوب ያዕቆብም እንዲህ አለ፣ يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ እነሆ አንድ ሃይማኖትን መርጦላችኋል። فلا تموتن إلا وأنتم مسلمون አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ሙስሊም እንዲሆኑ ነው ያዘዛቸው። ዮሴፍ ከያዕቆብ ልጆች መካከል ተመርጦለት ነበር። በግብፅ ሀገርም ላይ አላህ ንጉሥ አድርጎት ልኮት ነበር። ዮሴፍ ምንድን ነው እምነቱ ከተባለ ዮሴፍ ራሱ ምን አለ? توفني مسلما ይላል። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ አለ ይላል። እና ይህ ነው የነቢያቶች ሁሉ መንገድ። እነዚህ ነቢያቶች ሁሉ ስለዚያ ስለ አንዱ አምላክ ሊሰብኩና ሊያስተምሩ ሊያመልኩት ህዝብንም ሊያስመልኩ መጡ እንጂ በፍጹም አምላክም ሰውም ነው እንደዚህ ተብሎ አልተገለጸም። መሲሁ ራሱ ስለዚያ ስለ አምላኩ ሊያስተምር ነው የመጣው። አይታ ከሆነ ብዙ ሲያስተምር ስለ አምላኩ ነው የሚሰብከው።
ስለ ራሱ አንዲትም ቦታ ላይ መሲሁ እኔን አምልኩኝ ብሎ አልተናገረም። ያንን አንድ አምላክ አምልኩ ግን እያለ ይናገራል። እኛ ስለ አንዱ አምላክ እንሰግዳለን እያለ ኢየሱስ ቃል በቃል ራሱ ይናገራል። ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ ታቸዋል። ለእርሱ ለራሱ ለዚያ ለአንዱ አምላክ ይጸልይ ነበር። ዕብራውያን ምዕራፍ 5 ቁጥር 7 ላይ ኢየሱስም በምድር ላይ በነበረበት ጊዜ ይላል ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከእንባ ጋር ምልጃንና ልመናንም አቀረበ፣ አምላኩንም ስለ መፍራቱ ጸሎቱ ተሰማለት ይላል። በጣም ይፈራል አምላኩን፣ ለአምላኩ ይሰግድ ነበር። እያለቀሰ እየጮኸ ይሰግድለት ነበር። በጉልበቱ በመንበርከክም ጥቂት አለፍ ብሎ ጸለየ ይላል። በግንባሩ በመደፋትም ጥቂት አለፍ ብሎ ጸለየ ይላል። እንግዲህ ልክ እንደ ሙስሊሞች ተመልከቱ። በጉልበታችን ተንበርክከን የመጸለይ ስርዓት አለ በሶላት ላይ። በግንባራችን ተደፍተን የመጸለይ ስርዓት አለ። ቆመንም እንጸልያለን። ቆመን መጸለይ፣ በጉልበት መጸለይ፣ በግንባር ተደፍቶ መጸለይ፣ እነዚህን ሁሉ እያደረገ የሚጸልይ እንደሆነ መጽሐፍ ቅዱስ ላይ እስካሁን ድረስ ተቀምጧል። ስለዚህ ስለ አንዱ አምላክ ሊሰብክና ሊያስተምር ያንን እንድናመልክ ሊያስተምሩ መጡ እንጂ ነቢያቶች ራሳቸውን ሊያስመልኩ በፍጹም አልመጡም፣ መሲሁንም ጨምሮ። አምላክ ይህንን ጥቅልል አድርጎ ሲነግረን ምን አለ? ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون ይላል። ነቢያትንም ሆነ መላእክቶችን ከአላህ ውጭ ጌታ አድርጋችሁ እንድትይዙ ያስተማራችሁ አንድም ሰው የለም እያለ ይነግረናል። እንዴት ከእምነት በኋላ እንዴት ወደ ክህደት እንዴት ያዟችኋል እያለ ይናገራል። እና ይህ ነው መሲሁም ይሄን ሊያስተምር የመጣ መልእክተኛና ነቢይ እንጂ ሌላ አይደለም። መሲሁ ራሱ በራሱ አንደበት ሲናገር ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። መሲሁም የእስራኤል ልጆችን እንዲህ ባላቸው ጊዜ አስታውስ፣ እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ። ከእኔ በፊት የተላከውን የሙሴን መጽሐፍ የማረጋግጥ ልክ እንዲሁ ከእኔ በኋላ የሚመጣውን ነቢይ ስሙም ሙሐመድ ወይንም አሕመድ የተባለውን ነቢይ የማበስራቸው ነኝ አላቸውም ይላል። አጠቃላይ መልእክተኛ መሆኑን ይነግራቸዋል። ይህ ነው ያለው ነገር ምትኩ።
እና አብርሃምን እናውቃለን፣ ሙሴን እናውቃለን፣ ሌሎችንም እናውቃለን። እነሱ ሁላቸውም ሲሰብኩ የእግዚአብሔርን ቃል ይሰብካሉ። ግን በአንድም ቦታ ነቢዩ መሐመድም ቢሆን እኔ ሕይወት ነኝ ያለበት ቦታ አለ በእናንተ መጽሐፍ? እና አብርሃምም ቢሆን ሙሴም ቢሆን እኔ ሕይወት ነኝ ያለ ቦታ አለ?
ህይወት ማለትን ማለት ነው። ህይወት ማለትን ማለት ነው።
ለዘላለም መኖር ነው።
በጣም ጥሩ። ያ የዘላለም ህይወት ማለትን ማለት ነው።
ክርስቶስ ራሱ ነው የዘላለም ህይወት።
እኮ እንዴት ነው ያን ሲል ምን ለማለት ፈልጎ ነው?
በእኔ ካመናችሁ
የዘላለማዊ ህይወት ማለት ምን ማለት ነው?
በእኔ ካመናችሁ እኔ ባለሁበት ለዘላለም ትኖራላችሁ። ነፍሳችሁ ማለት ስጋችሁ ይሞታል፣ ነፍሳችሁ ግን ከዘላለም እስከ ዘላለም በእኔ ካመናችሁ ይኖራል ማለት ነው።
በጣም ጥሩ። በእርሱ ምን ብሎ በማመን? መልእክተኛ መሆኑን በማመን ወይንስ አምላክ መሆኑን በማመን?
እርሱ አምላክ ነው።
የተላከ መሆኑ በማመን ነው የዘላለማዊ ህይወት የሚገኘው፣ የተላከ በመሆኑ በማመን ነው። አሁን ላሳየህ ከራሱ ቃል ከኢየሱስ ክርስቶስ አንደበት የዘላለማዊ ህይወት ማለት ምን ማለት እንደሆነ እርሱ መልእክተኛ መሆኑን በማመን ነው። ላሳየህ ከመጽሐፍ ቅዱስ አንድ ላውጣለህ፣ ላሳየህ መጽሐፍ ቅዱስ ላውጣልህ። ቃል በቃል ኢየሱስ ክርስቶስ የዘላለማዊ ህይወት ማለት ምን ማለት እንደሆነ፣ እርሱ የተላከ መሆኑን በማመን እንደሆነ የዘላለማዊ ህይወት የሚገኘው ቃል በቃል ተናግሯል። ይሄን ላሳየህ። ኢየሱስ ክርስቶስ መልእክተኛ ነው፣ የተላከ ነው ብሎ በማመን ነው የዘላለማዊ ህይወት የሚገኘው። አየህ፣ አንድ አምላክ አለ። ያ አንድ አምላክ ኢየሱስን መልእክተኛ አድርጎ ልኳል። ክርስቶስን አምላክ ነው ብሎ ያመነ ሳይሆን የዘላለማዊ ህይወት የሚያገኘው የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ብሎ ኢየሱስ ራሱን የተናገረው አንድ አምላክ አለ እያልናቸው ነው። ያ አንድ አምላክ ክርስቶስንም አብርሃምንም ይስሐቅንም ያዕቆብንም ዮሴፍንም ሁላቸውንም መልእክተኛ አድርጎ ልኳል። ይሄም በማመን ነው የዘላለማዊ ህይወት የሚገኘው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም የመጡት ይሄን ለማስተማር ነው። የመሲሁንም የአብርሃምን የኢስሐቅን የያዕቆብን አምላክ እናምልክ ነው ያሉት፣ ሌላ ነገር አይደለም። መሲሁም ያውና የዘላለማዊ ህይወት የሚገኘው የተላኩ መሆኔን በማመን ነው ብሎ ነው የተናገረው። ይሄ ነው።
እና እስቲ ዮሐንስ ወንጌል 1:1 ክፈት እስቲ።
ችግር የለውም። ዮሐንስ ወንጌል 1:1 ያ።
ፈረደበት። ዮሐንስ 1:1 በመጀመሪያ ቃል ነበር። አይ።
ምትኩ፣ ምትኩ ወርደሃል። ምትኩ።
ተረፈ።
የሆነ ሰው ልጅ የሚኖርባት ህይወት መስሏቸዋል። ላይ አንዳንድ ትምህርት ለማለት ነው፣ ሌላ ነገር አይደለም። ትምህርት ለማለት ነው። ገብታችኋል? ይህን ትምህርት ማንም እኔ የዘላለማዊ ህይወት እሰጥሃለሁ፣ ለእያንዳንድ የዘላለማዊ ህይወት እሰጥሃለሁ። ያ ማለት የአምላክን አንድነት አስተምርሃለሁ፣ የነቢያቶችን ነቢይነት መልእክተኛነት አስተምርሃለሁ። ይሄ ህይወትን አገኘህ ማለት ነው። ይህን ትምህርት ስትከተል ጊዜ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለማዊ ህይወት የሚለው ምንድን ነው ብለን ስናይ ጊዜ ትምህርቱን ነው። ይህንን ያወቀ እያለ ነው። እውቀት ነው። አንድና ብቸኛ እውነተኛ የሆንክ አምላክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ፣ ይሄ እውቀቱ የዘላለማዊ ህይወትን ያስገኛል። ይሄን እውቀት ስትከተል ጊዜ ምን አይነት እውቀት? አንድ አምላክ አለ፣ የአንድ አምላክ መሲሁን መልእክተኛ አድርጎ ልኳል የሚለውን ስታውቅ ጊዜ ይሄ ምንድን ነው? የሻሃዳ ቃል ማለት ነው። ጀማዓ፣ አንድ አምላክ አለ፣ የአንድ አምላክ መሲሁን መልእክተኛ አድርጎ ልኳል ብሎ ማመን። ይሄን ቃል በቃል እንዳዘዛቸው አላህ ሐዋርያቶችን ላሳያቸው። አሁን ቃል በቃል وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون አለ። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ አምላክ አላህ سبحانه وتعالى ምን አላቸው ሐዋርያቶችን? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላቸው መልእክተኛዬ ደግሞ እመኑ አላቸው። መልእክተኛዬ ማንን? መሲሁን። አያችሁ፣ قالوا آمنا፣ ሐዋርያቶችን ምን አሉ? እነሆ አምነናል አሉ። የአምላክን አምላክነት ብቸኛነት መሰከሩና የመሲሁን መልእክተኛነት መሰከሩ። ገብታችኋል? واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንንም መስክር አሉ አለ። የአንድ አካል ሙስሊምነቱ የሚረጋገጠው በዘመናቸውም የአምላክን ብቸኛነትና የመሲሁን መልእክተኛነት ሲመሰክር ነበር። በዚህ ዘመን ደግሞ የአምላክን ብቸኛነትና የነቢዩ ሙሐመድ صلى الله عليه وسلم መልእክተኛነት ነቢይነት ሲመሰክር ጊዜ ነው። አያችሁ፣ ይሄ ነው መሲሁም እያለ የነበረው ይሄንን ነው። መሲሁም እያለ የነበረው ይህንን ነው።